ሰላም እንደምናላችሁ። ዛሬ ደግሞ በተለይ በጣም ብዙ ሰዎች የሚቸገሩባቸው ነገሮች አሉ። በተለይ ወደ ሕክምና ቦታ ሰዎች ሲመጡ እንደዚሁ የተቀበረ ወይም ደግሞ የማይታይ ጥርስ ካላቸው በብዛት ሐኪሞች ወይም ደግሞ የሚያያቸው ሰዎች ያሉትን ወይም ደግሞ ትርፍ የሚመስሉትን ጥርሶች ይነቅሉባቸዋል። ከዛ በኋላ እነዚህ ሰዎች ወደፊት የ brace ሕክምና ለማድረግ እንደዚሁም ሌሎች ሕክምናዎችን ለማድረግ አስቸጋሪ ሁኔታ ሊፈጥርባቸው ይችላል። ስለዚህ አንድ ታካሚ ወደ ሕክምና ቦታ ሲሄድ ወይም ደግሞ እንደዚህ የተቀበረ ጥርስ ያላቸው፣ እንደዚሁም ደግሞ የጎደለ ጥርስ ያላቸው፣ እንደዚሁም ደግሞ የጥርሶቻቸው ቦታዎች ላይ ክፍተት ያላቸው ሰዎች መጀመሪያ ማወቅ ያለባቸው ነገሮች ይኖራሉ። እነዚህ ነገሮች በተለይ የሚሄዱባቸው ወይም ደግሞ የሚታከሙባቸው ቦታዎች ይህንን ሕክምና ወይም ደግሞ የዚህ ሕክምና አማራጭ ያለበት ቦታ መሆኑን ማወቅ ይኖርባቸዋል። እንደዚሁም ደግሞ ምንም አይነት ጥርስ ተጨማሪ ከመነቀሉ በፊት ወይም ደግሞ የተደረበ ጥርስ ወይም ደግሞ ትርፍ የሚመስሉ ጥርሶች መለየት መቻል አለባቸው። አንዳንድ ጊዜ በተለይ የውሻ ክራንቻ ጥርሶች፣ ቋሚ ጥርሶች የምንላቸው እንደዚሁም ደግሞ የወተት ጥርስ የምንላቸው መለየት መቻል አለባቸው። ብዙ ታካሚዎች ላይ እናያለን። ለምሳሌ የቋሚ ጥርሶች ተነቅለው የወተት ጥርሳቸውን የ brace ሕክምና እንድናደርግላቸው እንዲሁም ደግሞ ቦታው ላይ እንዲገባላቸው አስበው ይመጣሉ። ይሄ ታካሚው የሚያውቀው ጉዳይ ላይሆን ይችላል። ነገር ግን ይሄ ሐኪሞቻቸው በደንብ መለየት ይኖርባቸዋል። እንደዚሁም ደግሞ የተቀበሩ ጥርሶች ያሏቸው ወይም ደግሞ የጎደሉ ጥርሶች ያሏቸው ታካሚዎች ምርመራዎች ያስፈልጓቸዋል። ከእነዚህ ምርመራዎች መካከል የራጅ ምርመራ በጣም ወሳኝነት አለው። የራጅ ምርመራ ከተደረገ በኋላ አንደኛ የጎደለው ጥርስ አጥንት ውስጥ ተቀብሮ ነው ወይስ ጭራሽ የለም የሚለውን መለየት ያስችለናል። ይሄ አንደኛ ታካሚው ለምሳሌ የ brace ሕክምና የሚያስፈልገው ከሆነ ቦታ ወይም ደግሞ ለጎደለው ጥርስ ቦታ ሰጥተን ያንን ቦታ በሌሎች አማራጮች መተካት የምንችልበትን ሁኔታዎች እናመቻቻለን። ለምሳሌ implant ማድረግ ሊሆን ይችላል። እንዲሁም ደግሞ bridge ወይም ደግሞ የ dental artificial ጥርሶችን ማድረግ እንደ አማራጭነት መውሰድ ይቻላል። እንደዚሁ ደግሞ በውስጥ ወይም ደግሞ ራጅ ሲነሳ የተቀበረው ጥርስ ካለ ያለበት ቦታ እንዲሁም ደግሞ ከሌሎች ጥርሶች ስሮች ጋር ያለውን ግንኙነት በማየት ያንን ጥርስ ጎትተን የምናመጣበት አማራጮች አሉ። ያ ተጎትቶ መምጣት ማለት አንድ ጥርስ አጥንት ውስጥ ተቀብሮ ካለ ያንን ጥርስ ወደ ቦታ ወይም ደግሞ ወደ ቋሚ ቦታው በጊዜ ሂደት ማምጣት ይቻላል። ይሄ ሕክምና exposure and traction ብለን እንጠራዋለን። ይሄ minor surgery በመስራት የጥርሱን crown እንድናይ ወይም ደግሞ አይን ላይ እንዲታይ እናደርጋለን። እንደዚሁም የተለያዩ ማጣበቂያዎችን እንዲሁም ደግሞ ብረቶችን በመጠቀም ጥርሱ በጊዜ ሂደት ቦታው ላይ መጥቶ እንዲገባ የምንጠቀምበት አማራጭ ነው። ይሄ ሕክምና እንዳለ በጣም ብዙ ሰዎች መረጃ የላቸውም። እንደዚሁም ደግሞ ሐኪሞችም ካዩቸው በኋላ ጥርሶች ለምሳሌ የተደረቡ የሚመስሉ ከሆነ እንዲነቀሉ ይመክራሉ። እንደዚሁም ደግሞ የተደበቀ ጥርስ ወይም ደግሞ የተቀበረ ጥርስ እያለ የ brace ሕክምና ላዩ ላይ መስራት፣ እንደዚሁም ደግሞ የ artificial ጥርስ ላዩ ላይ መስራት የተለመዱ ወይም ደግሞ በብዛት የምናያቸው ችግሮች ናቸው። ይሄ አንደኛ ታካሚውን ከጊዜ ሂደት በኋላ ለሌላ ወጪ ይዳርጋል። እንደዚሁም ደግሞ ጥርሶች ከረጅም ጊዜ በኋላ ወይም ደግሞ ተቀብረው የሚቀሩ ጥርሶች fate ኣቸው ወይም ደግሞ አማራጫቸው ሁለት ነው። አንደኛው እድሉ ካለ እንደዚሁም ደግሞ የሚሰራቸው ሰው ከተገኘ ሙሉ ለሙሉ ጎትቶ ወደ ቦታቸው እንዲወጡ ማድረግ ነው። ሁለተኛው ደግሞ ያሉበት ቦታ ወይም ደግሞ position ጥሩ ካልሆነ እንደዚሁም ደግሞ ከሌሎች ጥርሶች ጋር ያላቸውን ንክኪ በማየት ጥርሱ ከዛ ቦታ ላይ እንዲወገድ ማድረግ ነው። ሁለቱም የህክምና አማራጮች ጥርሱ እዛ ውስጥ ከሚቀመጥ የተሻሉ ናቸው። ለምሳሌ አንድ ጥርስ እዛ ቦታ ላይ ሲቀመጥ ወይም ደግሞ አጥንት ውስጥ ለረጅም ጊዜ ተቀብሮ ሲቀር cyst ብለን የምንጠራው ወይም ደግሞ አጥንትን ሊበላ የሚችል እባጭ ያ ጥርስ ይሰራል። ይሄ በጊዜ ሂደት በተለይ ብዙ ታካሚዎች በሚባል ደረጃ የህመም ስሜት አይኖራቸውም፣ ምንም አይነት ስሜት ላይኖራቸው ይችላል። በጊዜ ሂደት ግን አጥንታቸውን በልቶ ይሄ ራሱን የቻለ ቀዶ ሕክምና የሚጠይቅ ነው። እንደዚሁም ደግሞ እንዳለበት ቦታ ሙሉ ማደንዘዣ ሊፈልግ ይችላል። እንደዚሁም አጥንታቸውን አንዴ ከበላው በኋላ ማስተካከል ወይም ደግሞ ወደ ቦታው መመለስ አይቻልም። እንደዚሁም በተለይ እነዚህ ሰዎች ደግሞ የጎደለ ጥርስ ኖሯቸው ከነበረ አጥንት ውስጥ ጥርስ የተቀበረው ያንን ጥርስ እዛ ቦታ ላይ ወይም ደግሞ ጎትቶ አውጥቶ ታካሚው ተጠቃሚ እንዲሆን ማድረግ ሲቻል ያው ጥርሱ ከዛ እባጭ ጋር አብሮ ሲኖር መወገድ ይኖርበታል።
ስለዚህ እነዚህ ችግሮች አንደኛ ታካሚዎች በተለይ እንደዚህ አይነት ችግር ካለ የደረቡ ጥርሶች፣ እንደዚሁም ደግሞ የተወላገዱ ጥርሶች፣ እንደዚሁም ደግሞ የጎደሉ ጥርሶች ሲኖሩ ይሄ ሕክምና ወይም ደግሞ የሕክምና አማራጭ ያለበት ቦታ ወይም ደግሞ ሐኪም ያለበት ቦታ መታየት ያስፈልጋል። ምክንያቱም ታካሚዎች ለምሳሌ አንድ ጥርስ ከተወገደ በኋላ ወይም ከተነቀለ በኋላ መልሶ ማምጣት አይቻልም። እንደዚሁም ደግሞ ለምሳሌ አንድ ጥርስ ሲነቀል ቦታው ላይ እንደ ተለዋጭ ወይም ደግሞ ያንን ቦታ ለመተካት የሚመጡት ጥርሶች ወይም ደግሞ የምንጠቀማቸው ጥርሶች ሰው ሰራሽ ጥርሶች ናቸው። እነዚህ ሰው ሰራሽ ጥርሶች አንደኛ አንድ ጥርስ በወለቀበት ቦታ አንድ ጥርስ መተካት አይቻልም። ሁለትና ሶስት ጥርስ ነው አንድ ጥርስ ሲወልቅ። ስለዚህ ይሄ ለታካሚው ጉዳት ነው። እንደዚሁም ደግሞ ሁለተኛው የታካሚው ጉዳት ጥርሱን ለምሳሌ ብናወጣ ወይም ደግሞ ቦታው ላይ ቢመጣ ታካሚው ተጠቃሚ ይሆናል። ምክንያቱም artificial ወይም ደግሞ ሰው ሰራሽ ጥርስ አፍ ውስጥ አይኖርም። ይሄ የሰው ሰራሽ ጥርስ ከፍተኛ የሆነ አስገዳጅ ሁኔታዎች ካልተፈጠሩ በስተቀር ታካሚውን ለማኘክ የሚከለክል፣ ለንግግር የሚከለክል፣ እንደዚሁም ደግሞ ለእይታ ጥሩ ያልሆነ እይታ ካልሆነ በስተቀር artificial ጥርስ ወይም ደግሞ ሰው ሰራሽ ጥርስ አፍ ውስጥ ባይገባ ይመከራል። ነገር ግን እነዚህ ችግሮች ካሉ ምንም አማራጭ የለም። እንደዚሁም ጥርሶች ለምሳሌ ታካሚው ቢበላም ቢጠጣም ቢያወራም ችግር ባይኖረውም ጥርስ አጠገቡ ያለ ጥርስ ሲጎል ወይም ደግሞ አንድ ጥርስ ሲጎል አጠገብ ያለ ጥርስ መጣመም ወይም ደግሞ አቅጣጫ የመሳት፣ እንደዚሁም ደግሞ በተቃራኒ ጥርስ ደግሞ ያሉት ለምሳሌ የላይኛው መንጋጋ ላይ ጥርስ ሲወልቅ ከታች ያሉ ጥርሶች የመርዘም ሁኔታዎችን ያሳያሉ። እነዚህን ነገሮች ለመከላከል artificial ጥርስ ያስፈልጋል። ነገር ግን ቋሚ ወይም ደግሞ ትክክለኛ ጥርስ ጎትቶ ወይም ደግሞ በቀዶ ሕክምና ማምጣት የሚቻልበት አማራጭ ስለሚኖር ታካሚዎች እነዚህን ውሳኔዎች ከመወሰናቸው በፊት እንደዚሁም ደግሞ ከማስነቀላቸው በፊት እንዲሁም ሌሎች ሕክምናዎችን ወይም እንደ አማራጭ ሌሎች ሕክምናዎችን ከማድረጋቸው በፊት እነዚህን ነገሮች ማወቅ ይኖርባቸዋል።